አንድ ቄስ በአንድ የሬሳ ሳጥን ውስጥ ካሜራ ለማስቀመጥ ሲወስኑ ግልጋሎቱን ለ research ጥናት ለመጠቀም ብቻ ነበር። ነገር ግን በማታ ካሜራውን በሚያበሩበት ሰዓት የተመለከቱት ነገር በድንጋጤ እንዲጮሁ ያደረጋቸው ሆኗል። በኤልምስወርዝ ትንሽየዋ ከተማ ፋዘር ቶማስ አንድ እጅግ አደገኛ የሆነ ፕሮጀክት ላይ ስራ ለመስራት እቅድ ይይዛሉ። እኚህ አባት ያደረጉት አንድ ሰው ከሞተ በኋላ ምን ሊፈጠር እንደሚችል በሬሳ ሳጥን ውስጥ ካሜራን በማስቀመጥ ለማወቅ ጥረት ያደርጋሉ። ማድረግ የፈለጉትን አንድ ሰው ከሞተ በኋላ ሊፈጠር የሚችለውን እንቅስቃሴ ወይንም ሕይወት መኖሩን ማረጋገጥ ነበር። ፋዘር ቶማስ ይህንን እቅዳቸውን ሊያደርጉ የቻሉትም በቤተ ክርስቲያን ውስጥ የእርሳቸውን እቅድ ያውቁ የነበሩ ሚስተር ጄፍሪ ሃውኪንስ ከሞተ በኋላ የእርሱን የሬሳ ሳጥን ለዚህ ምርምር እንዲያውሉ ከፈቀዱለት በኋላ ነው። በዚህ መሰረት ከቀብር ስነ ስርዓቱ በፊት የሚስተር ሃውኪንስ ሬሳ ሳጥን ውስጥ ካሜራቸውን ካስቀመጡና ከተቀበረ ከጥቂት ሰዓታት በኋላ መቅዳት እንዲጀምር አደረጉ። ዓላማቸው ምናልባትም አንድ የሚፈጠር ነገር ካለ ለመቅዳት ቢሆንም ነገር ግን በሚያስደነግጥ ሁኔታ ሊቀዳ የቻለው እንግዳ የሆኑ ድምጾችና ጥላዎችን ነበር። ከጥቂት ሰዓታት በኋላ ፋዘር ቶማስ በቪዲዮ ላይ የሚዘዋወር ጨረፍታዎችንና ጥላዎችን መመልከት ይጀምራሉ። ምናልባትም በካሜራው ላይ ችግር ይሆናል ብለው በማሰባቸው በቴክኖሎጂ ጎበዝ የሆነችውንና የኮሌጅ ተማሪ የነበረችውን ሞኒካን እገዛ እንድታደርግላቸው ይጠይቋታል። እርሷም እነዚህ ጥላዎች ከካሜራው ጋር እየተጋጩ ባሉ ውጫዊ ሲግናሎች ምክንያት የመጡ ሊሆን እንደሚችሉ ትነግራቸዋለች። በጥልቀት ስትመራመርም ሞኒካ እነዚህ ሲግናሎች በትላልቅ የቴክኖሎጂ መሳሪያዎች ላይ የሚጠቀሙት አይነት እንደሆነ ትደርስበታለች። እንዲህ አይነት ትልቅ የቴክኖሎጂ መሳሪያ በተራ የመቃብር ቦታ ላይ ሊገኝ መቻሉ ግራ የሚያጋባ ነገር ነበር። በዚህም የማወቅ ጉጉታቸው ያደረባቸው ፋዘር ቶማስም በማታ ወደ መቃብር ቦታው መሄድ ይወስናሉ። በዚህም ጊዜ ቅርብ ሰዓት የሚመስልና በእርግጠኝነትም ከቀብሩ ትንሽ ሰዓታት ያልሆነ የመኪና ጎማ አሻራ በመንገዱ ላይ ይመለከታሉ። በሚቀጥለው ቀን ምሽት ፋዘር ቶማስ የበለጠ ጥራት ካለው የድምፅ መቅጃ መሳሪያው ከመቃብሩ አቅራቢያ ያለ ሹክሹክታን ለማዳመጥ ይችላሉ። ሞኒካም እንዲህ አይነት ድምጾች ብዙውን ጊዜ ሊመጡ የሚችሉት ለመቆፈር ከሚያገለግሉ ከባባድ ማሽኖች እንደሆነ ትነግራቸዋለች። ስለዚህም በዚያ የመቃብር ስፍራ እየተከናወነ የነበረውን ተራ የሙት መናፍስት ድምፅ አልነበርም ማለት ነው። ይህንንም ለማጣራት ፍላጎት ያደረባቸው ፋዘር ቶማስ ወደ ከተማው መዝገብ ቤት በመሄድ በዚህ ቀናት ውስጥ መቃብር ለመቆፈር ፈቃድ ያገኙ ሰዎች ስለመኖራቸው ማጣራት ይጀምራሉ። በዚህ መሰረትም የአካባቢው የጂኦሎጂ ዩኒቨርሲቲ አፈር ላይ ጥናት ለማድረግ ፈቃድ ማግኘታቸውን ይደርሱበታል። ነገር ግን ቀጠሯቸው ሚስተር ሃውኪንስ ከመቀበሩ ጥቂት ሳምንታት በፊት እንጂ በኋላ አልነበረም። በዚህ መሰረት ፋዘር ቶማስ የጂኦሎጂ ጥናቱን የሚመራውን ሰው ማናገር ሲጀምሩ እጅግ አስደንጋጭ የሆነውን ነገር ለማወቅ ቻሉ። የአፈር ምርመራው ተራ ሽፋን ሲሆን ትክክለኛ ተልዕኳቸው በቅርቡ ያገኙትን የጥንትና ጥብቅ ቅጥልጥል ዋሻዎችን ማግኘት ነበር። ይህም ኔትወርክ በመቃብር ውስጥ የነበረው ንዝረትና የካሜራው መቆራረጥ የፈጠረው ምክንያት ነበር። አሁን የፋዘር ቶማስ ተራ ምርምር ወደ ትልቅ ሀገራዊ ምርምር ተለውጧል። እርሳቸውና ሞኒካ ከሌሎች የምርመራ ቡድን ጋር በጋራ በመሆን በሚስተር ሃውኪንስ መቃብር ስፍራ ላይ ማታ ማታ የሚፈጠሩትን እንግዳ ነገሮች ለመቆጣጠር ሲሉ በድጋሚ ወደ መቃብር ስፍራ ይመጣሉ። የመቆጣጠሪያ መሳሪያቸው እንደገጠሙም በመቆጣጠሪያቸው አማካኝነት አንድ እንግዳ ነገር ተመለከቱ። ያልተለመደና እንግዳ የሆነ ሙቀት በሬሳ ሳጥኑ አናት አካባቢ በመፈጠር ላይ ነበር። ሞኒካ ሙቀቱን የፈጠረው ምናልባትም በመቃብሩ አካባቢ የነበረ ሌላ መሳሪያ የፈጠረው ግለት አለያም በቅርብ ሰዓት በተፈጠረ ንዝረት ይሆናል ብላ ብታስብም ፋዘር ቶማስ ግን በድንጋጤ በመጮህ ላይ ነበሩ። በዚህ መሰረት ከመቃብሩ በቅርብ ርቀት ላይ በመቆፈር የሙቀቱ ምንጭ እንደሆነ ለማግኘት መጣር ይጀምራሉ። ነገር ግን በመቆፈር ላይ ሳሉ ከበታቻቸው ያለ መሬት ስር በስርዓቱ የተያዘ ቀጭን ዋሻ ተመለከቱ። ይህ ጥንታዊ የዋሻ ኔትወርክ አንድ ሰው በቅርብ ጊዜ ውስጥ ይጠቀምበት የነበረም ይመስላል። የግኝት እቅዳቸውን ዳግም እንዲያስቡበት ያደረገም ነበር። ፋዘር ቶማስና ሞኒካ ዋሻውን በመመርመር የዚህን እንግዳ ድምፅና ሙቀት ምንጭ ለማጣራት ጥረት ማድረግ ይጀምራሉ። ወደ ውስጡ መግባት ሲጀምሩ የተለያዩ ድብቅ የኤሌክትሮኒክ መሳሪያዎችን ማግኘት ቻሉ። እነዚህ መሳሪያዎች በመቃብር ቦታ ላይ ለረጅም ጊዜ የቆዩ የማስተላለፊያና የድምፅ መቅጃ መሳሪያዎች ናቸው። ሁኔታው አንድ ሰው ከሳይንሳዊ ጉዳይ የበለጠ በዚያ ቦታ ላይ ትኩረት እንዳደረገ ያስታውቃል። በመሳሪያው ዙሪያ ሲዘዋወሩ ሞኒካ የእነሱን እንቅስቃሴ ጨምሮ በመቃብሩ ቦታ ላይ ከዚህ በፊት የተሰበሰቡትን መረጃዎች በሙሉ አገኘች። አንድ ሰው መቃብሩን በሚመለከቱበት ሰዓት በቅርብ ርቀት እየተመለከታቸው ነበር። የኮቴ ድምፅ በመስማታቸው በፍጥነት ተደብቀው መመልከት ሲጀምሩ ሁለት ሳይንቲስቶች ወይንም ባለስልጣናት ያልሆኑ ሰዎች በፍጥነት እያወሩ በመምጣት ላይ ነበሩ። ሁኔታውም አደገኛ መሆኑን የተረዱት ፋዘር ቶማስና ሞኒካ በፍጥነት ከዋሻው በሚወጡበት ሰዓት አንድ ሌላ አስደንጋጭ ነገር ተመለከቱ። አንድ ሰው ቀድመው ተክለውት የነበረውን ካሜራቸውን ወስዶታል። እስካሁን ያሰባሰቡት መረጃ በቦታው የለም። አሁን በእጃቸው ላይ ያለው ቃላቸውና ጥቂት ግልጽ ያልሆኑ ዳታዎች ብቻ ናቸው። በዚህ ሰዓት ፍላጎታቸው ከዚህ ሁሉ ምርመራ ጀርባ ያለውን ሰውና ለምንስ ይህን ዋሻ ያን ያክል አስፈላጊ ሊሆን እንደቻለ ማወቅ ነበር። አሁን መሳሪያዎቻቸው በመሰረቁና ሌላም ሰው እየተመለከታቸው በመሆኑ እርዳታ የሚያስፈልጋቸው ሰዓት ነበር።
ፋዘር ቶማስም በአሁኑ ጊዜ በሕግ ሥራ ውስጥ የተሰማራውን የድሮ ጓደኛቸውን ለመጎብኘት ይወስናሉ። ጓደኛቸውን በሚስጥር እነሱን ለመርዳት ከተስማማና ወደ ሥራ ከገባ በኋላ አንድ ትልቅ ነገርን ለማግኘት ቻሉ። በዚህ መሰረትም በዋሻው ውስጥ ያጓጓቸው ኤሌክትሮኒክስ መሳሪያዎችን ከየት እንዳመጡ ለማወቅ ቻለ። በዚህ መሰረት መሳሪያዎቹ ከአንድ አነስተኛ የምርምር ድርጅት ጋር ግንኙነት ያለው በመሆኑ በዚያ ቦታ እየተካሄደ ያለው ታሪካዊ ግኝት ብቻ ለመሆኑን ለማወቅ ችለውም ነበር። ሞኒካም በዚህ መረጃ መሰረት ከዚህ ቀደም በበለጠ ሁኔታውን በመቃብር ስፍራውና በዋሻው አካባቢ ሌሎች ካሜራዎችና መቅጃዎች እንዲገጠሙ አደረገች። ይህንንም በማድረግ ላይ ሳለች ሞኒካ በዋሻው መግቢያ ጋር አንድ የታሸገ ደብዳቤ ወድቆ ትመለከታለች። በውስጡ የያዘውም የዋሻውን blueprint ና አንድ ሰው ዕቃዎችን በቀላሉ ወደ ራሱ ለማዘዋወር ሲል ዋሻውን ማስተካከሉን የሚገልጽ ማስታወሻ ነበር። ፋዘር ቶማስ እና ሞኒካ blueprint ኡን መመልከት ሲጀምሩም መዳረሻው በከተማ ውስጥ የሚገኝ አንድ ግዙፍ የመድኃኒት ማከፋፈያ እንደሆነ አስተዋሉ። በዚህ መሰረትም እነዚህ ዋሻዎች ጥቅማቸው አንዳንድ ከ biomedical ጋር ግንኙነት ያላቸው ነገሮች በድብቅ ወደዚህ ቦታ ለማዘዋወር እንደሆነ ተረዱ። ይህንንም መረጃ በመያዝ የመድኃኒት ማከፋፈያ ባለቤቱን ለማፋጠጥ ይወስናሉ። ነገር ግን በቦታው ሲደርሱ ቦታው በአንድ አስቸኳይ ጉዳይ ምክንያት እንደተዘጋ አወቁ። በዚህም መሰረት የዚህ ዋሻ ግኝትና የዚህ ቦታ መዘጋት ተያያዥነት እንዳላቸው ለመረዳት ቻሉ። ፋዘር ቶማስም በድጋሚ የፖሊስ ጓደኛቸውን ስለዚህ የመድኃኒት ማከፋፈያ መዝገቦች እንዲያጣራላቸው በጠየቁት ጊዜ አንድ ያልተጠበቀ ነገር ተከሰተ። እዚያ የመቃብር ስፍራ ይመላለሱ የነበሩት ከባድ መኪኖች በመንግስት ያልተመዘገቡና ከዚያ ድርጅት ጋር ግንኙነት ያላቸው ሆነው ይገኛሉ። ፋዘር ቶማስና ሞኒካም ስለ መድኃኒት ቤቱና ስለ እነዚህ ዋሻዎች ህገወጥ አገልግሎት ማጣራት ሲቀጥሉ አንድ ትልቅ እውነትን ለመጋፈጥ ተቃርበው ነበር። ፋዘር ቶማስም ወደ ጳጳሱ በመሄድና ስላገኙት ነገር በመናገር እገዛና ጥበቃ እንዲያደርጉላቸው ቢናገሩም ጳጳሱ ግን በመቃወም ከጉዳዩ ራሳቸው እንዲያገሉ ያስጠነቅቋቸዋል። በዚህም ጊዜ ፋዘር ቶማስ ቤተ ክርስቲያኗ ከእንደዚህ አይነት ሰዎች ጋር ምንም አይነት ግጭት እንደማትፈልግ መረዳት ጀመሩ። ነገር ግን በዚህ ተስፋ ያልቆረጡት ሁለቱ ሰዎች ለብቻቸው ምርምራቸውን ሲቀጥሉ በሚያስገርም ሁኔታ የከተማዋ ታዋቂ የምክር ቤት አባል የነበሩ ሰዎች ከዚህ መድኃኒት ቤት ጋር ግንኙነት እንዳላቸው ደረሱበት። እነዚህ አይነት ሰዎች ህገወጥ ስራዎቻቸውን ለመደበቅ ያመቻቸው ነበር። ሞኒካም የኮምፒውተር ክህሎቷን በመጠቀም ይህ company የሚያደርጋቸውን ግንኙነቶች ማጣራት ትጀምራለች። በዚህ መሰረትም ከባህር ማዶ ያሉ ድርጅቶች በዚህ ህገወጥ መንገድ እየተመረተ የነበረውን መድኃኒት ስራ ውስጥ እጃቸውን ለማስገባት የላኩትን ኢሜሎች መመልከት ቻለች። አሁን በዚህ ህገወጥ የመድኃኒት ዝውውርና ያላግባብ በሰዎች ላይ እየተሞከሩ ባሉ የመድኃኒት ስራ ውስጥ ጠልቀው ገብተዋል። ይህንን በመመራመር ላይ ሳሉ ግን ሌላ ያልጠበቁት ነገር ይከሰታል። በፖሊስ ክፍል ውስጥ ይረዳቸው የነበረው የድሮ ጓደኛቸው ምክንያቱ ባልታወቀ መንገድ ወደ ሌላ ቅርንጫፍ እንዲዘዋወር ተደረገ። በእርሱ ዝውውር የተነሳም በዋሻ ውስጥና በመድኃኒት አካፋዮች ላይ የነበረው ምርመራ በቂ መረጃ የለም በሚል ምክንያት ተዘጋ። በዚህ ተስፋ ያልቆረጡት ፋዘር ቶማስ እና ሞኒካም ጉዳዩን ወደ መገናኛ ብዙሃን በማውጣት የህዝቡን ትኩረት ለማግኘት ወሰኑ። ነገር ግን ይህን ከማድረጋቸው በፊት የሞኒካ ኮምፒውተር hack በመደረጉ እጃቸው ላይ ያሉትን መረጃዎች በሙሉ ከመጥፋታቸውም በተጨማሪ በኮምፒውተሯ ማይክና ካሜራዎች ላይ እየተመለከቷቸው እንደሆነና ከሚሰሩት ስራ እንዲቆጠቡ የሚያስጠነቅቅ መልእክት ይደርሷቸዋል። አሁን ያላቸው አማራጭ ከዚህ ጉዳይ መራቅ አሊያም ራሳቸውን አደጋ ውስጥ ጥለው ጉዳዩን ማጋለጥ ብቻ ነው። ነገር ግን ተስፋ ላለመቁረጥ በወሰኗቸው ለአንድና ለመጨረሻ ጊዜ በምሽት በሚካሄደው ይህን ህገወጥ ዝውውር ለማጋለጥ በቂ መረጃን ለማሰባሰብ ይወስናሉ። በዚህ ጉዳይ በመዘጋጀት ላይ ሳሉ ግን ፋዘር ቶማስ በዚያ ምሽት በዋሻ ውስጥ ስለሚደረግ አንድ ትልቅ ስብሰባ መረጃ ደረሳቸው። መልእክቱን የላከላቸው ሰው ማንነት ባያውቁትም ነገር ግን አንዳች ትልቅ መረጃ እንደሚያስገኝላቸው እርግጠኛ ነበሩ። በዚያ ምሽት ህገወጥ ዝውውሩን ለመያዝ በማሰብ የመቅጃ መሳሪያው ቢተክሉም ነገር ግን ሳያስቡት በከተማው ባለስልጣናትና በውጭ ሀገር ኢንቨስተሮች መካከል የተካሄደ ስብሰባ ለመቅዳት በቁ። ስብሰባቸው ስለ መድኃኒቶቹ ብቻ ሳይሆን ለራሳቸው ጥቅም ሲሉ ይህንን አካባቢ ለተለያዩ ወንጀሎችና ዝውውሮች ለመጠቀም ጭምር ነበር። ነገር ግን ይህም በመነጋገር ላይ ሳሉ በድንገት ቪዲዮ በመቋረጡ ሞኒካ የነሱ signal በሌላ የተደበቀ ኔትወርክ እየተረበሸ መሆኑን ትረዳለች። ይህ ማለት አንድ ሰው እየተመለከታቸው ብቻ ሳይሆን መሳሪያዎቻቸውንም እየረበሸ ነው ማለት ነው። በዚህ መሰረት ሞኒካ ሌሎች hack ሊያደርጓቸው በማይችሉ የከተማዋ የድሮ broadcasting system ለሀገሪቱ የህግ አካላት ይህንን ቪዲዮ ለመላክ ትወስናለች። ፋዘር ቶማስ እና ሞኒካ ጉዳዩን እነዚህ ሰዎች ሳይደርሱበት ለህግ አካላት በመላካቸው ለመጀመሪያ ጊዜ ያሸነፏቸው ያክል ተሰምቷቸው ነበር። ይህ ምርመራ በዚያ ከተማ ብቻ ሳይሆን በሌሎች ከተማዎች እየተሰራ ያለውን ወንጀል የማጋለጥ አቅም ነበረው። እናም ስለ ጉዳዩ ለማወቅ በመጠባበቅ ላይ ሳሉም እንደጠበቁት የህግ አካላቱ በፍጥነት ወደ እርምጃ ሊገቡ አልቻሉም። ቀናት፣ ሳምንታት ቢያልፉም አንድም ሰው ስለዚህ ጉዳይ ሲያወራ ባለመስማታቸው ጉዳዩ ከሚያስቡት በላይ ስር የሰደደና የተስፋፋ ወንጀል መሆኑን መገንዘብ ጀመሩ። ነገር ግን ከየት መጣ ሳይባል አንድ የምክር ቤት አባል በጉዳዩ ላይ መልስ ባለመስጠቱ ጥፋተኝነት ስለተሰማው ጉዳዩን ከሀገሪቱ ጋዜጣ ማወጅ ጀመረ። ይህ ሰው ፋዘር ቶማስና ሞኒካ ያገኙትን መረጃ ብቻ ሳይሆን ብዙ የመንግስት ባለስልጣናትን እጅ ከፍንጅ የያዙ ዶክመንቶችን ጭምር አጋለጠ።
በዚህ መረጃ መሰረት የህግ አካላት በዋሻውና በመድኃኒት ማከፋፈያው ላይ በመግባት ትልቅ ምርመራ መካሄድ ጀመረ። ሁሉም የከተማው ሰው የሚያውቃቸው ሰዎች በካቴና ተጠፍረው ሲያዩ የማይታመን ሆነባቸው። ከዚህ ሁሉ በላይ ግን የዚህን ዋሻ ኔትወርክ ሲመራ የነበረው ሰው ፋዘር ቶማስ እንዳሰቡት ዝም ብሎ ተራ ሰው አልነበረም። መሪው ቦታው ለሌሎች ወንጀል ስራዎች ይጠቀምበት የነበረው የክልሉ ባለስልጣን ነበር። በፍርድ ሂደቱ በመቅጃ መሳሪያዎች የተቀዱት ህገወጥ ስራዎች ብቻ ሳይሆኑ የታሪካዊ ዕቃዎችና በመጥፋት ላይ ያሉ እንስሳት ዝውውር ይካሄድ እንደነበር አስተዋሉ። በፍርድ ሂደቱ ፋዘር ቶማስና የአካባቢው ሰዎች እረፍት ቢሰማቸውም ነገር ግን ይህ ሰላም ለጥቂት ጊዜ ብቻ የቆየ ነበር። የዚህ ወንጀል ስረ መሰረት ካሰቡት በላይ ጥልቅ እንደሆነና የዚህ ሁሉ አቀነባባሪ አሁን በከተማ ውስጥ እንዳለ ተገነዘቡ። ይህንን ለማወቅ የበቁት አሁንም ምርመራዋን ያላቆመችው ሞኒካ በዚያ ቦታ ላይ የነበረው ወንጀል በሌላ መሪ አማካኝነት ዳግም እየተካሄደ መሆኑን የሚገልጽ መረጃ በማግኘቷ ምክንያት ነበር። በአንድ ምሽት ሌሎች ሰዎች ተደብቀው ወደ ዋሻ ሲገቡ በመመልከታቸው ሞኒካ የ hacking ክህሎቷን በመጠቀም ንግግራቸውን ለማድመጥ ትሞክራለች። ያገኘችው ነገር አስገራሚ ነበር። ቡድኑ ዓለም አቀፍ የመድኃኒትና የቴክኖሎጂ ካምፓኒዎች ሲሆኑ ይህንንም ቦታ ለባዮ ላቦራቶሪም በሚስጥር ለመጠቀም በመፈለግ ላይ ነበሩ። በሌላ በኩል ፋዘር ቶማስና ሞኒካ እነዚህ ሰዎች ከከተማው ባለስልጣናት የከተማ ማሳደጊያ በሚል ሽፋን በቦታው ላይ ለመስራት ፍቃድ እንዳገኙ ደረሱበት። ሽፋናቸው ቦታውን ብዙ የሥራ ዕድል ወደሚፈጥር የቴክኖሎጂ ላቦራቶሪ መቀየር ቢሆንም ነገር ግን ድብቁ ዓላማቸው ግን ሌላ ነበር። ይህንን መረጃ ከማጋለጣቸው በፊት ከዚህ በፊት ተባበሯቸው የነበረው ሚዲያም ከሌላ አካል ጉቦ በመቀበል ፋዘር ቶማስና ሞኒካ የከተማውን ሰላም በማወክ ላይ እንዳሉ በማድረግ መዘገብ ይጀምራል። በዚህ የተነሳም ከማህበረሰቡ በርካታ ጫና ቢደርስባቸውም ነገር ግን ምርመራቸው እንዲያቆሙ አላደረጋቸውም። በዚህ መሰረት ወደ ካምፓኒው ትልቅ ድግስ በመሄድ ድብቁ አጀንዳቸውን በአደባባይ ለማጋለጥ ይወስናሉ። ይህንን ለማድረግ የድርጅት ይህን ዋሻ ለምን እንደፈለገው የሚያሳዩ ተጨባጭ መረጃዎች በእጃቸው ይገኛሉ። የከተማው ታዋቂ ሰዎችና ባለስልጣናት በተገኙበት በዚህ ምሽትም ፋዘር ቶማስና ሞኒካ ወደ እርምጃ ገቡ። በእጃቸው ላይ የሚገኙ የድርጅቱ ባለስልጣናት ቦታውን የፈለጉበትን ምክንያት የሚያሳየውን ቪዲዮ ለሀገር አቀፍ መርማሪዎች አሳልፈው ይሰጣሉ። በዚህ መሰረት መርማሪዎቹ በቦታው ላይ የሚደረገውን ግንባታ በፍጥነት በማስቆም ለዓለም አቀፍ መገናኛ ብዙሃን እየተካሄደ ስለነበረው ነገር ማጋለጥ ይጀምራሉ። ይህ ሁኔታ የፋዘር ቶማስንና የሞኒካን ስም ያስጠራ ብቻ ሳይሆን ነገር ግን የከተማዋን ዕጣ ፈንታ ያዳነም ጭምር ነበር። እናም ቄሱ ቶማስና ተመራማሪዋ ሞኒካ ከከተማቸው አልፈው በአገሪቱ ላይ ጀግኖች የሚል ስያሜን ለማግኘት በቁ። የከተማዋም ነዋሪዎች ወደ ቀድሞ መደበኛ ኑሯቸው መመለስ ቻሉ። አስደናቂ ታሪክ ነው አደል? እርስዎ ስለ ፋዘር ቶማስና ስለ ሞኒካ ቁርጠኝነት ምን ያስባሉ? መልሳችሁን በአስተያየት መስጫው ላይ ያስቀምጡልን። የዛሬውን እዚህ ላይ አበቃን።